አንሾ ባልታወቀ ምክንያት ከምትወደው ባሏ አባተ ጋር ትጣላለች። እናም ኮብልላ ወላጆቿ ቤት ታድራለች። በነጋታው የአገር ሽማግሌዎች ባልና ሚስትን ሊያስታርቁ ሽምግልና ይቀመጣሉ። ችግርሽ ምንድን ነው? ምንም። እንዴትስ ያለ ምንም ችግር ትዳርሽን ታፈርሻለሽ? በቃ አልፈልግም እኮ። ለምን? አሉ ሽማግሌዎች። በመግባባት ሴትዮዋ ስትፈራ ስትቸር አንዲት ነገር ተናገረች። እሱ አይደለም ዝንጀሮ ነው። ሽማግሌዎቹ ገባቸው። ባሏ እንደ ዝንጀሮ ወሲብ ያበዛል፣ አልቻለችውም ማለት ነበር ትርጉሙ። እናም ሽማግሌዎቹ ጉዳዩን በዝርዝር እንድታስረዳቸው ጠየቁ። እሷም አንዴ ካፏ ወጥቷልና በዝርዝር ጉዳዩን ታስረዳ ጀመር። እንደው በእኔ የደረሰ አይድረስባችሁ። ባለቤቴ ሳያገባኝ በፊት ጎበዝ ገበሬ፣ አገር ያወቀው ጀግና ነበር። ታውቃላችሁ መቼስ። ከተጋባን ጀምሮ መሬቱ ሁሉ ጦም አደረ። በሬዎቹ እንደተጠመዱ ትቷቸው ይመጣና እኔን ይጠምደኛል። ሌሊት ወገቤ አያርፍም፣ እግሬ አይገጠም። ጠዋት በግድ ተነስቼ ያዘጋጀሁትን ቁርስ ቀመስ አድርጎ ይተውና ወደ መደቡ መጎተት ነው። ውሃ ቀድቼ ስመለስ እንስራዬን አውርዶ ወዲያው ይወረውርና ያዥ እንግዲህ ነው። አልቻልኩም፣ በዛብኝ። ምን ነው ሸዋ አለችና ሽማግሌዎቹ ፊት አለቀሰች። ሽማግሌዎቹም ችግሯን ስለተረዱ እዛው ተቀምጦ ጉዱን የሚሰማው ባሏን ጠሩትና መከሩት። አባተ አቤት አባቶች አለ እየተቅለሰለሰ፣ እንግዲህ የተባለውን ሰምተሃል፣ እውነት ነው ወይስ ሐሰት አሉት። ኧረ ሐቅ ነው አባቶች ሲል አመነ። ጥሩ እንግዲህ ጥፋት አይተንብሃል፣ በል አሁን የምንመክርህን ስማ አሉና ሽማግሌዎቹ ከመካከላቸው በወግ አዋቂው ሽማግሌ በኩል እንዲህ አሉ። እንግዲህ አባተ እንትን እንደሆነ ዝም ብለው ቢውሉበት ቁርስ አይሆን ምሳ፣ ርስት አይሆን ሀብት እየናፈቀ ሲገኝ ነው ደጉ። ይሄው አረጀንበት፣ ከልጅነት እስከ እውቀት ኖርንበት። እሱ እንደሆነ እያደረ አዲስ ነው። ከምን እንደሰራውም አንድዬ ይወቀው እና አሁንም አንተም ሚስትህን አንሻ እንዳታማርራት በፕሮግራም እንዴት እንዲሆን ወስነንብሃል ሲሉ አስረዱት። እሺ አባቶች እንዳላችሁ፣ ግን ፕሮግራሙ እንዴት ነው አለ አባተ። እንግዲህ ፕሮግራሙ እንዲህ ነው። ቀን ቀን ቤት ድርሽ ሳትል እርሻህ ላይ ትውልና ማታ ጀንበር ሲዘቀዝቅ ከብቶችህን አስገብተህ ስታበቃ አንሾም ናፍቃህ ትውል የለ አንደዜ ደሞ ራት ተተበላ በኋላ ኩራዝ ጠፍቶ ጋደም ስትሉ አንደዜ፣ ወደ ንጋጋታው ላይ ዶሮ ሲጨህ ደሞ አንደዜ፣ ሶስት ሐቅህ ነው አሉት። አባተ ቅር እያለው እንዲህ አለ። እንዴ አባቶች ምክራችሁ ጥሩ ነበር፣ ግን እንደው ለጠራራውም ለውሃ ጥሙም ቀን ላይ አንድ ጊዜ ብትጨምሩልኝ ሲል ጠየቀ። አንሾ በተራዋ የዶሮ ጩኸቱን ብታነሱልኝ ምን አለ፣ ሁለቴ ካገኘ ምን አነሰው ስትል ቅሬታዋን አቀረበች። ሽማግሌዎቹ ግራ ቀኙን አድምጠው አንሾ አንቺም አትሰስቺ፣ አንተም ከፕሮግራምህ ውልፍት የለም፣ ከተሜው ሁሉ እንዲሁ ነው የሚያደርግ አሉና በውሳኔያቸው ጠኑ። አንሾና አባተም እርቅ አውርደው ወደ ቤታቸው ሄዱ። ልክ ቤታቸው ሲደርሱ ጀንበር አዘቅዝቆ ስለነበር አባተ እየተጣደፈ አንሾን ወደ መደቡ ጎተታት። አንሾም ተጣልተው ስለ ቆዩና ናፍቋት ስለነበር አልከፋትም። እረ እንደውም ደስ አላት። አንድ በል ቁጥር እንዳትስት አለች ቀሚሷን እያጠለቀች። አፍታ ሳይቆይ አባተ አንሾ አማረችው። አለፍ ስትል ሳብ አደረገና እንሆ ሁለት። ገና መስሎ እራት ሳይቀርብ አንሾ ጉድ ጉድ ስትል ጠይም ፊቷ በምድጃው እሳት ወጋገን ወርቅ ታየው። አባተ አላስችል አለው። በቃ ሳብ አረጋትና ሶስተኛውን ሐቁን አነሳ። እራት ቀርቦ በሉና ጋደም እንዳሉ አባተ የአንሾ አርቲና ሽኩቲ ጠረኑ አቅሉን ነሳው። ሽማግሌዎች የወሰኑለት ኮታ ደግሞ ጨርሷል። እናም በጨለማው ውስጥ ቀስ ብሎ እንዲህ አለ። አንሾ ምን ፈለግ? የዛሬውን ድርሻ ሶስትህን ጨርሰሃል። ነገር ትፈልገኝና ውርድ ከራሴ አለች አንሾ በቁጣ። እንደው አፈር ትሆንልሽ ተነገው አንድ አበድርኝ አንሾዋ አላት፣ ያልሆነ ቦታ እየደባበሳት። አንሾ አሰብ አደረገች። እሺ እንዳትል ኩራቱ ያዛት፣ እምቢ እንዳትል የአባተ እጅ ቀልቧን ወስዶታል። እናም እንዲህ አለች፣ ምን የነገውን አበዳደረህ? የትላንቱ እኮ ሶስቱ መች ተነካ።
ትላንት ተጣልተው አብረው አላደሩም። ወደ ቁም ነገራችን ስንመለስ በባልና በሚስት መሀል ለሚፈጠሩ ችግሮች መፍትሄው ሶስተኛ ወገን ሳይሆን ፍቅር ራሱ ነው።